ሸንተረር አለ ማለት ነው። ሆዳችን ላይ፣ ታፋችን ወይም ጭናችን ላይ፣ እንደገና ደግሞ ወረድ ብሎ በጉልበታችን ኋላ ማለት ነው ባታችን ላይ፣ እጡታቸውም ሳይቀር ሸንተረር የሚኖርባቸው ምናምን የተወሰነ ትተውታላችሁ። ከዛ ማሳጅ ታደርጉታላችሁ ለተወሰነ ጊዜ ያለበትን ቦታ ሰውነታችሁን በሙሉ ማሳጅ ታደርጉታላችሁ ማለት ነው። ወላሂ ነው የምላችሁ፣ የሆነ እንትን እያለ ነው የሚሄደው፣ ድብዝዝ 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 እያለ በአንድ ጊዜ ልም አይልም። ብሩም 13 ብር፣ 17 ብር እንደ የእቃው ትልቅነትና ትንሽነት ነው። በእንትን በኡልባ ነው የሚሰጧችሁ። የራሱ ሊፋ አለ፣ በሊፋው ማለት ነው። በሱ ትጠቀማላችሁ ማለት ነው። በጣም አሪፍ ነው፣ ተጠቀሙት። የሆነ ነገ ጧት ደግሞ ልታመሰግኑኝ ትችሉ ይሆናል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ እና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ እንግዲህ ዛሬ የመጣሁበት ጉዳይ ደግሞ አንዳንድ ጊዜ በውፍረትም ምክንያት ሊሆን ይችላል፣ አንዳንድ ጊዜ በወሊድም ምክንያት ሊሆን ይችላል፣ አንዳንድ ጊዜ ደግሞ ወፍረንም በምንቀጥንበት ምክንያት ሊሆን ይችላል። እኛ ሴቶች ላይ ጎልቶ የሚታይ ሸንተረር አለ ማለት ነው። ሆዳችን ላይ፣ ታፋችን ወይም ጭናችን ላይ፣ እንደገና ደግሞ ወረድ ብሎ በጉልበታችን ኋላ ማለት ነው ባታችን ላይ፣ እጡታቸውም ሳይቀር ሸንተረር የሚኖርባቸው እህቶች አሉ ማለት ነው። እውነት ለማውራት እኔ ብዙውን ጊዜ ስሰማም ሳዳምጥም እንዲህ አድርጉ እንዲህ አድርጉ ይላሉ። ያን ሞክሬ አላቅም፣ ይሄም ነው ብዬ አላቅም። ግን ዛሬ ላይ ግን አሪፍ የሆነ ፍቱን በቃ ምንም የማያለፋ፣ አረብ ቤት ነው ያለሁት፣ ይሄን እንዴት ነው መጠቀም ያለብኝ? ወይ እኔ እኮ አልችልም፣ ይሄንን በየጊዜው ተጠቅሜ አልችለውም ምናምን የማያስብል ይዤላችሁ መጥቻለሁ። በነገራችን ላይ ይሄንን ነገር ይዤላችሁ ስመጣ አብዛኛውን አስተማሪ በዛ ተማሪ ታጣ ነው የምትሉት። ያው አንዳንድ ጊዜ አስተማሪም የሚያስተምራችሁ ከሞከረው ነው ብዬ አስባለሁ። ማለት መልካምነት ለራስ ነው የሚለው ለማለትም ይመስለኛል፣ ለመተግበርም ይመስለኛል። ከዛም መካከል አንደኛዋ እኔ ነኝ። ማለት በራሳችን የሞከርነውን በጓደኞቻችን ያየነውን ነገር ለእናንተ ጥሩ ነው ብለን ማቅረባችን ነው ዋናው ነገር ብዬ አስባለሁ። ስለዚህ ይሄ ነገር ምንድን ነው? ሸንተረር አለብኝ ጡቴ ላይ፣ ጭኔ ላይ፣ ሆዴ ላይ፣ መቀመጫዬ ላይ ሸንተረር አለብኝ፣ መጥፋት አልቻለም። ግን ትንሽ ሊያበልዘው የሚችል ምንድን ነው ካላችሁኝ ምንም ሳታደርጉ ልክ እንደ ሻወር በምትጠቀሙ ሰዓት የምትጠቀሙት ነገር ሳቡን መቅረብ የሚባል አለ ማለት ነው። ፎቶን አሳይኝ ካላችሁኝ ምናልባት ልለጥፍላችሁ እችላለሁኝ። አብሮኝ አይደለም አሁን። ሳቡን መቅረቢ ከዘይት ዘይቱን ነው የሚሰራው ማለት ነው። የሆነ አጅና ነገር ነው እና እሱን አለበት ቦታ ላይ ልክ እንደ ሳሙና ነው ማለት ያኮረፋል፣ ምን ይላል። እሱን ለቅለቅ አድርጋችሁ ምናምን የተወሰነ ትተውታላችሁ። ከዛ ማሳጅ ታደርጉታላችሁ ለተወሰነ ጊዜ ያለበትን ቦታ ሰውነታችሁን በሙሉ ማሳጅ ታደርጉታላችሁ ማለት ነው። ወላሂ ነው የምላችሁ፣ የሆነ እንትን እያለ ነው የሚሄደው፣ ድብዝዝ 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 እያለ በአንድ ጊዜ ልም አይልም፣ ግን ድብዝዝ ይላል ማለት ነው ባለበት። እንግዲህ ከሞከርኩትም ካየሁትም ነው ከሰው እና ይሄን ነገር ተጠቀሙት። ወላሂ ነው የምላችሁ። ማለት ሌላ ሳሙና ትጠቀሙ፣ ሌላ ሉክስ ምናምን ነገር ሻወር በምወስዱ ሰዓት እሱ የራሱ የሻወር ሳሙና ነው በነገራችን ላይ። ነገር ግን እሱን ተጠቅማችሁ ለ5 ደቂቃ ለ10 ደቂቃ ድረስ ተውትና ማሳጅ እያደረጋችሁት እዛው አለበት ሸንተረር አለበት ቦታ ላይ ማሳጅ እያደረጋችሁት ተጠቀሙት ማለት ነው። እርግጠኛ ነኝ በሶስቴ በአራቴ መታጠብ ውስጥ ለውጥ ታያላችሁ። ምንም ይሄንን እንዴት ነው የማደርገው፣ ማዳም ቤት ሁኔ እንዴት ነው የማስረው? ብዙ ጊዜ ያኔ ማዳም ቤት ተሆኖ የማይቻል ነገር ነው የሚያስተምሩን። ይሄ ግን በጣም ቀላል ነው፣ ብሩም ቀላል ነው። ማንኛውም صيدلية ወይንም ደግሞ አጣር ቦታ ታገኙታላችሁ። ብሩም 13 ብር፣ 17 ብር እንደ የእቃው ትልቅነትና ትንሽነት ነው። በእንትን በኡልባ ነው የሚሰጧችሁ። የራሱ ሊፋ አለ፣ በሊፋው ማለት ነው። በሱ ትጠቀማላችሁ ማለት ነው። በጣም አሪፍ ነው፣ ተጠቀሙት። የሆነ ነገ ጧት ደግሞ ልታመሰግኑኝ ትችሉ ይሆናል ማለት ነው።
እሱን በመጠቀም ያለባችሁን ችግር ማስወገድ ትችላላችሁ ማለት ነው። ይህንን ይመስል ነበር። ወሬ አላበዛባችሁም። የዛሬው ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። Bye bye።